ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ከያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ዛሬ እንደምታየው ምስሉ ላይ ብሩኬና ሀይሚን ይዤላችሁ መጥቻለሁ ማለት ነው። እንግዲህ ብሩኬና ሀይሚ ተለያይተናል፣ ተጣልተናል፣ እሷም ከሌላ ሰው ፍቅር ይዞኛል፣ ብቻ ዝባዝንኬ እያሉ ይገኛሉ ማለት ነው። እንዲህ ምን ነው ማንም እየመጣኛ ላይ የሚቀልደው? እየወደድናቸው፣ like እያረግንላቸው፣ እየተከተልናቸው፣ እያበረታታናቸው ለምን እኛ ላይ መጥተው ይቀልዳሉ ልል ችያለሁ ዛሬ። እንዲህም ያልኩበት ምክንያት ይሄ ነገር በፍጹም እውነት ስላልሆነ ማለት ነው። እኔ ለራሴ እውነት አይደለም፣ ይሄ ነገር እውነት አይደለም። እንዴት ሀይሚ በአንድ ወር ውስጥ እንዴት ፍቅር ሊይዛት ይችላል? እንዴትስ ከብሩኬ ጓደኛ እሱ ሳያቅ እንግዲህ አብሮ ያደጉ አፈር ፈጭተው ያደጉ ጓደኛሞች ሆነው እንደ ወንድም የሚተያዩ ጓደኛሞች ሆነው እንዴት አዲስ አበባ መሆኑን እንዴት አያውቅም እሱ? ጥያቄ። እኔ መቼም ቪዲዮ አያዩትም እንጂ ቢያዩት ኑሮ ሊመልሱልኝ ይፈልጋለሁ ማለት ነው። እኛ ማንም እየመጣ የሚጫወትብን ለምንድን ነው? ለምን እየወደድናቸው እያበረታታናቸው ለምን እንደዚህ ያደርጋሉ? እኔ ብሩኬና ሀይሚ በጣም ነው የምወዳቸው ከምላችሁ በላይ ማለት ነው። ደስ ይሉኛል፣ ሁሉ ነገራቸው ደስ ይለኛል በጣም ማለት ነው። ግን ለምን ይሄ ነገር ውሸት ነው? ለጓደኛው ዩቲዩብ ለመክፈት እኔ ያሰብ ይሄ ነው የምለው። ለጓደኛው እውነት ጓደኛው ከሆነ ለሱ ዩቲዩብ ሊከፍቱለት ፈልገው ነው። ግን በዚህ ልክ የሚወዳቸውን audience የሚያስብላቸው የሚጨነቅላቸው በጣም አሁን የሚጨነቁ ልጆች አሉ። እነሱ እንደዚህ በመሆናቸው በጣም የሚጨነቁ ልጆች አሉ። አንዳንድ የዩቲዩብ ስራ ማይገባቸው ልጆች፣ ዩቲዩብ የሌላቸው ብዙ ሊጨነቁ የሚችሉ ልጆች አሉ፣ እውነት መስሏቸው ማለት ነው። ይህ ነገር ውሸት ነው። ለምንድን ነው ሁሌ እንደዚህ የምታረጉት? እኔ በቃ ጥያቄ አለኝ፣ ሊመልሱልኝ እፈልጋለሁ። ተዋደድን ተፋቀርን ብላችሁ ትመጡና ከዛ በኋላ ከተወሰነ ጊዜ በኋላ ተለያየን ብላችሁ ትመጣላችሁ። ይሄ ጥሩ ነው ወይ? ሀይሚና ብሩኬ መጀመሪያም ፍቅረኛ እንዳልሆኑ በእርግጥ ተናግረዋል። ሚዲያም ላይ ሲቀርቡ እኛ ፍቅረኛሞች አይደለንም ብለዋል። አሁን ደግሞ ብሩክ የሚነጋገረው ንግግር እንደ ፍቅር ፍቅር ጨዋታ ነው። ምክንያቱም አንቺ ለእኔ እንትን የለሽም እኔ ብቻ ነኝ ብቻ ወዘተ ብቻ ከኋላ የሆነ ይዘውት የሚመጡ ነገር አለ ብዬ ነው እኔ የማስበው። እንዳትጨነቁ የእነሱ ደጋፊዎች የእነሱ አድናቂዎች እንዳትጨነቁ ነው ብለው ከጀርባው የሆነ ነገር አለ ብዬ ነው የማስበው። ይምኪን ፍቅረኛሞች ነን ብለው ሊመጡ ነው፣ አሊያም ደግሞ የእሱ ለጓደኛው ዩቱብ ሊከፍቱለት ነው ብዬ ነው የማስበው እኔ ማለት ነው። እና በዚህ ልክ ባትዋሹን፣ በዚህ ልክ ያኔ ባትሸውዱን፣ እኛ አረብ ሀገር ያለን